ቸርነት ከበደ ወልደ ኢየሱስ ይባላል። ትውልዴ በኢትዮጵያ ነው። ብዙ አገር ያደግኩ ስለሆነ ወዴት ነው ብትሉኝ ከጎንደሩም፣ ከጅማው፣ ከባሌው፣ ከአዲስ አበባው የቀረኝ የለም። ያደግኩበት especially ባሌ ጎባን እወዳታለሁ። ባልወለድባትም ግን ያደግኩባት፣ የተጎናን ወንዝ እየጠጣው አዝማች ደግላን ትምህርት ቤት የተማርኩ፣ አባቴ እዛ ትንሽ አስተዳዳሪ ሆኖ ተሹሞ ሄዶ እዛ ትንሽ ህይወት አሳልፍ ያለሁኝ። አባቴ ቤተሰቦች ከወላጆቼ ጋር ስኖር በዘራችን ቀጥቃጭ የሚባል ነገር፣ ቀጥቃጭ ተብዬ በ13 ዓመቴ ነው ከቤት እንድባረር የተደረኩት። እኔ መቀጥቀጥ ወዳለው። ከትምህርት ቤት መጥቼ ያሰብኳትን ነገር ሳልሰራ መኪና፣ ማሽን ያየኋትን ነገር መስራት ወዳለው እና በቤተሰብ ደረጃ ደግሞ ቀጥቃጭ ያኔ ዶክተር፣ ፓይለት ምናምን ነው እንጂ ቀጥቃጭ የሚባል ነገር አይፈለግም። ሆኖም ያው ጥበብም ማስተዋልንም ከእግዚአብሔር ስለሆነ የምታገኘው፣ እግዚአብሔር አንዴ በዚህ ሙያ ውስጥ ስለመረጠኝ ወደ አየር መንገድም ባቀናም በሰዓቱ ሲሄድ ትንሽ ያለው ሁኔታ ከኔ ጋር የሚሄድ አይደለም። አንድ 3 ወር እንደጀመርኩኝ ደብዳቤ ጻፉልኝና ለተግባረ ዕድ ወደዛ ብሄድ ይሻለኛል፣ interested አይደለሁም ለትን ለ maintenance whole time ቅጥረኛ ሆኖ መኖር አይምሮን ለፈጠራ ስራ አያበረታታም። ስለማያበረታታ ያለኝ አማራጭ ወደ ተግባረ ዕድ ልሄድ ብዬ ወደ ተግባር መጀመሪያ በፈጠራ ደረጃ ላይ የሰራሁት ጀልባ ነው። የሞተር ጀልባ ነው የሰራሁት። የሞተር ጀልባን ስሰራ 8 ወር ነው የፈጀብኝ። ፍሬን ያለው፣ ንጹህ ወንበር ያለው፣ መዝናኛ ጠረጴዛው የሚዘረጋ ምን አድርጌ መጀመሪያ ሆራ ወንዝ ላይ ነው ደብረ ዘይት ወስጄ ሞከርኳት። ያፈሳል አያፈስም፣ ስንት ነገር ነው። ያ ሁሉ ከተደረገ መሪ ያላት ምን ያላት እና ስድስት ሰው የምትይዝ ናት። ከሚያበራት ውጭ ሁለት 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 couple ሆነው እንደሚቀመጡ ለመዝናናት ያንን ነው። ይህንንም የሰራሁት በ19 አሁን vacuum dryer የሚባል አለ በቆዳ ኢንዱስትሪ ውስጥ። Vacuum dryer በጣም አስቸጋሪ፣ ቆዳን ወደ ለስላሳነት የሚለውጥ ማሽን ነው።
እና ትሪው እንደ ከ3 2 5 እያለም ይቀጥላል። ያ ደግሞ አቅራቢው ጣሊያን ድርጅት በጣሊያን ነው በብዛት የሚሰሩት። እና ሶፍትዌራቸውን ለመሙላት በትንሹ እዚህ መጥተው ከ400 ሺህ ያላነሰ ነው ፕሮግራም አድርጎ ለመሄድ የሚያስከፍሉት። 400,000 ብር ለምንድን ነው? እኔ እሱ አይደለም። ከሚገርም ሁልጊዜ ፕሮግራሟን ሲሞላው የመጨረሻዋን የማብቂያዋም ጊዜም አብረው ነው ሞልተው የሚሄዱት። እዚ ቢዝነስ ገባ። ከ6 ወር እንዲቆም ያደርገዋል። ይህን ከ6 ወር ደግሞ ትጠራለህ። እዚህ ጋር አንድ ሰው ኤክስፖርት ስላደረገ ብቻ አይደለም exporter ነው ሀብታም ነው የሚባል። አእምሯችንም የውጭ ምንዛሬን የሚያስቀር ሆኖ ከተገኘ ዶላር ማስቀረት ማለት ኤክስፖርት እንዳ አሁን እንግዲህ ይህንን ይመስላል። መጀመሪያ body ነው፣ body ላይ ነው ትኩረት የተሰጠው። ይሄ ማለት በኦክሲጅንና ሃይድሮጂን የውሃ ታንከር ደግሞ አለው ገና ተቀዶ ውሃ የሚይዝበት። እና ይሄ የምታያት compressor ኡ ነው። ይሄ compressor ኡ ነው። ምንድነው? አየር የሚያመነጨው ክፍል ነው። አዎ፣ አሁን የዚህ አይነት ሁለት ነው። ይሄ 20 ባር ነው የሚሸከመው። ሁለት ስንጠቀም 40 ባር እንሸከማለን። 40 ባር ማለት ደግሞ በጣም ትልቅ ነው። 40 ባር ለመሸከም 40 ባር ድረስ ስለሚል በኦክሲጅን በጋሪ ይዘው ሆስፒታል የሚሄዱት አለ አይደለ? እሱን ይመጣል። አንዱን ኦክሲጅን ለአንድ ሰው አይደለም የምታስቀምጠው። ልክ የዚህ አይነት ካለ ትሞላለትና ትሞላለህ። ጎሚስታ ጎማ እንደምትሞላው ትሞላለትና ትሄዳለህ። የጎደለውን እያየ እየሄደ አንዷ ሲሊንደር ለብዙ ሰው ታደርጋለህ። ግን የራሱ produce የሚያደርገው ስላለ ያ produce የሚያደርገው ሰው ሰራሽ ነውና ሰውም ራሱ ይቆማል። ቢበላሽ suddenly ቢቆም automatically እዚህ ላይ የሞላኸው የሚገጠመው እንትን ላይ እዚህ ላይ ቀይና አረንጓዴና ቢጫዎች አሉት። አረንጓዴ፣ ቢጫ፣ ቀዮች አሉት እና functional ሲሆን አረንጓዴው እንደበራ ነው። Warning ውስጥ ስንገባ ቢጫው ይበራል፣ blink ታደርጋለች። ለምሳሌ low pressure air ቢኖር low pressure air ነው ያለው። ስለዚህ ያንን ሲያይ ምንድን ነው ነርስ አስታማሚዎች፣ እነዚህ ነርሶች ሲያዩ ያ ገለጻ ካለ ወይንም የራሱ ግለሰብ አስታማሚ ካለ ቢጫ ላይ ደርሷል። ስለዚህ ይሄ ቢጫ ላይ ነው ምንድነው ሄዶ ይጠራል። የ low pressure ነው high pressure ነው፣ ያንን warning ያየዋል። High pressure ከሆነ speed ኡን ይቀንስለታል፣ pressure ትኑን ይቀንስለታል። ሁሉም አለው። ያ ይሄ አሁን ለምሳሌ በኤሌክትሪክ የሚሰራ አሁን ይሄ ትላንት ረስሰን ገና ይህን ረስሰን ይሄ ማቀዝቀዣው ነው። ይሄ ማቀዝቀዣ ይሄ ይግላል። ረዥም ሰዓት ሲሰራ አየር ሲስብ ስለሚግል ይሄ ተቀዶ እዚህ ላይ ታስሮ ነው እንትን የምንለው እንዲቀዘቅዝ የምናደርገውና ይሄ normally በኤሌክትሪክ የሚሰራ ነው። አሁን ከታችኛው እንደነዚህ backup ባትሪዎች አሉን። Charge ይሆናሉ። እዚህ ስር ቁጭ ብለው charge ነው የሚሆኑት እነዚህ ባትሪዎች። እነዚህ ባትሪዎች 12 ቮልት 7 አምፒር ናቸው። ባልሳሳት 7 አምፒር ናቸው የሚሆኑት እና 9 AI 9 አምፒር ነው አሁን። እና እነዚህ full charge ይይዙና ቁጭ ይላሉ። ስድስት ናቸው። Backup charge ስናመጣ እንዴት እንዳስገባሁት እኔ ነኝ የማውቀው። ለምኜ ሰው እንትን ብዬ ለምን መንግስት ይሄንን perfect መሆንህን ካሳየህ በኋላ ይሄንን ደርሻለሁ፣ መንግስት ይኸው ተባብረን ባለሙያው ዶክተሩ approve አድርጎ በዚህ ጉዳይ ላይ ትክክል ነው ብሎ ሲያምንበት መንግስት ለሚያወጣ ወጪ አይቆጭም። ለሰውም ለሌላም ሀገር እንተርፋለን። እዚች ላይ የምፈልገው ደግሞም ታይዋለህ ምንድን ነው Made in Ethiopia East Africa ብዬ ነው ማተመባት። በቃ መፈልጋት Made in Ethiopia የምትል ነገር ትናፍቀኛለች። ስለምትናፍቀኝ Made in Ethiopia East Africa ብዬ ሞላታለሁ። ይሄ ለአፍሪካ አገሮች ተደራሽነት ይሆናል ብዬ ነው። እኛ ሀገር ላይ እውነቱን ለመናገር አንድ ነገር ራሴንም እየኮነንኩ ልናገር ደግሞ ጠዋት ተነስተ መስታወት ላይ የምትቆመው ፊትን የምታየው እኮ ቆሻሻ ካለ ልጠርግ ነው። እና አስተያየቶች ደግሞ ስንሰማ መቆጣት ዘራፍ ሳይሆን በአስተያየቶቹ ላይ ምን ታይቶ ነው የሚለው ለጥቡ ላይ ሄዶ ችግሮች ካሉ በጋራ ማስወገድ የሚለውን ነው ማየት ያለብን። ኮቪድ ተብሎ ሲነሳ በጣም ያዘንኩበትን ቦታ ሁኔታዎች አሉ። ህብረተሰብ እየሞተ ብር የሚሰበስቡ ሰዎች ነበሩ። ሰው ማዳን የሚለውን አይደለም idea ያዞት። ያንን ብር እኮ የሚጣፍጥ ከሰው ጋራ ነው እንጂ ብቻ አይደለም። እና ለኮቪድ የሚሆኑ እቃዎች ከቀረጥ ነጻ ሲባል የነገዱ ማት አሉ። Access ኡም ነበረኝ የማስገባቱም ልጄ importer ናት ላስገ አልነገድም። በሰው ህይወት አይነገድም፣ ነውር አይነገድም። ምንችል ከሆነ የመጣበት ወጪ አድርገን አርክሰን መስጠት የምትፈልግ ከሆነ ያንናል። አለዚያ ግን ያም ደግሞ መፍትሄ አይደለም።
አቶ ቸርነት ስራቸውን ብቻቸውን አይሰሩም። ሙያቸውንም የስራ ፍቅራቸውንም ለልጃቸው አጋብተዋል።
ስሜ አምላኬ ቸርነት ይባላል። የአቶ ቸርነት የመጀመሪያ ልጅ ነኝ። የተማርኩትና የተመረቅኩበት በ architecture and urban planning ነው። በዚህ ባለው ሙያም ከጎን ሆኜ የማግዘው በዲዛይንም በተለያዩ ነገሮችም ከ field ኤም አኳያ ከኤሌክትሪክ ጋር የተገናኙ ኤሌክትሪክ produce ማድረግ ይሄ እንደ ጄኔሬተር ነገር ነው አሉ። የተጀመረ ነው፣ ያላለቀ ስለሆነ ነው ብዙም ትንታኔ ያልሰጠሁት። ብቻ በእንደዚህ አይነት እሱን በሚያመጣቸው አዳዲስ ነገሮች ጠቅላላ ከጎን ሆኜ አግዘዋለሁ። እኔ አሁን ልል የምችለው ምንድነው፣ የሚመለከታቸው አካሎች በደንብ ትኩረት ሰጥተውባቸው አሁን ለምሳሌ በዚህኛው የጤና ሚኒስቴር ነው የሚመለከተው። ይሄኛው በደንብ function ማድረግ አለማድረጉን የሚመለከተው አካል በደንብ check አድርጎልን በተቻለ ፍጥነት ተሰርቶ ስራ ላይ ቢውል።
ኮፒ አድርጎ ከሰራ ኮፒ አድርጎ መስራት ቻይናን ውሰዳት። ዛሬ በወሬ እኮ አይደለም ሀገር ያደገው፣ በስራ በቴክኖሎጂ። ያንተን ኮፒ አድርጎ ሲሰራ ካየ አይ ሀሳብ ሄዳ አይተህ ለምን አትክሰሰው፣ idea ጨምርለት። የሰጠህ አምላክ ይጨምርልሃል እንጂ እኮ አይቀንስብህ። ምን አሰስ ጥበብ የሰጠ እሱ በነፃ ሰጥቶ ምን ልትለው ነው አንተስ? እሺ ገብቶሃል? ያ ነው እኛ ሀገር ትንሽ ብዙ ይቀረናል። እና የሚሰራም ካለ ይስራ። እኔ አሁን የዛን የኢንዱስትሪ ቆሻሻ ማምረቻውን እቃዎቹን በሙሉ በተለያዩ ወጣቶች ነው አሁን እያሰራሁት ያለው። ዲዛይኑ ይሄ ቢሆን ይሄ ነው፣ ይሄ ነው እያልኩ የምነግራቸው። ለምን ነገ እኔ suddenly ልሞት እችላለሁ። መቅረት የለበትም የተጀመረው ፕሮጀክት መቅረት የለበትም። እነዛ ደግሞ ወጣቶች ተሰባስበው ይሄንን ብሎኛል፣ ይሄን ብሎኛል፣ ይሄን ብሎኛል ብሎ ያንን እንትን ማለት